ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የቢዝነስ መረጃን ይዘንላችሁ መጥተናል። በመረጃውም ባንኮች በብሔር፣ በጎሳና በሃይማኖት እሳቤ ከመነገድ እንዲወጡ የብሔራዊ ባንክ ገዢ ማሳሰባቸውንና ሌሎች ያስተላለፏቸውንም መልእክቶች እነግራቸዋለን። የሀገሪቱ ባንኮች ዋነኛ ተግባራቸው የሆነውን የፋይናንስ ንግድ ስራ ረስተው በጎጥ፣ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሀሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሳሰቡ። ዶክተር ይናገር ይህንን የተናገሩት የወጋገን ባንክ አክሲዮን ማህበር 25ኛ ዓመት ክብረ በዓል ላይ ተገኝተው ለሁሉም ባንኮች ብለው ባስተላለፉት መልእክት ነው። ባንኮች ቢዝነሳቸውን እየረሱ በጎጥ፣ በዘር፣ በብሔርና በሃይማኖት ማሰብ ከጀመሩ የአገልግሎት አሰጣጣቸውም በዚህ ከተቃኘ ባንኮች አይደሉም፣ ቢዝነስም እየሰሩ አይደለም ያሉት ገዢው ማንኛውም የኢትዮጵያ ባንክ ዘር፣ ብሔር፣ ሃይማኖት ሳይለይ ለሁሉም ማገልገል እንዳለበት አመልክተዋል።
ቢዝነስነታቸውን እየረሱ በጎጥ፣ በዘር፣ በብሔር፣ በሃይማኖት ማሰብ ከጀመሩ፣ አገልግሎት አሰጣጣቸውን በዚህ ከተቃኙ እነዚህ ባንኮች አይደሉም፣ ቢዝነስም አይደለም። የማንኛውም ኢትዮጵያዊ ባንክ ሁሉንም ኢትዮጵያዊ ዘር ሳይለይ፣ ብሔር ሳይለይ፣ ሃይማኖት ሳይለይ ለሁሉም ማገልገል አለበት።
ይህንን መርህ በመጣስ በብድር አሰጣጥና በውጭ ምንዛሬ አመዳደብ አድሎ የሚያደርግ የባንክ አመራር ካለ ሊጠየቅ እንደሚገባውም በዚሁ መልእክታቸው ላይ አሳስበዋል።
ይህን መርህ የጣሰ እዛ management ውስጥ ያለ በብድር አሰጣጥ አድሎ የሚያደርግ፣ በውጭ ምንዛሪ አመዳደብ አድሎ የሚያደርግ አመራር፣ የባንክ አመራር ካለ ይህንን እዚህ ያላቸው ሰዎች፣ የባንክ አመራሮች፣ ቦርድ አባላት፣ ይሄ ለወጋገን ብቻ ሳይሆን ለሌሎችም ባንኮች ሁሌም ስንገናኝ ከባንክ ኃላፊዎች ጋር ደግመን ደጋግመን የምናነሳላቸው ጉዳይ ነው። አገልግሎት አሰጣጣችን neutral መሆን አለበት። ለማንኛውም ሰው መስፈርቱን አሟላ ለመጣ ሰው ማንም ሰው አገልግሎት መሰጠት ይኖርበታል ያለምንም አድሎ።
ባንኮች አገልግሎት አሰጣጣቸው ገለልተኛ መሆን አለበት ያሉት ገዢው መስፈርቱን አሟልቶ ለሚመጣ ማንኛውም ሰው አገልግሎት መስጠት እንደሚኖርበትም ሳያሳስቡ አላለፉም። የሀገሪቱ የባንክ ኢንዱስትሪ ገና ያልተስፋፋ መሆኑን በማስታወስም አሁን ካሉት ባንኮች በተጨማሪ ሌሎች ባንኮች እንዲቋቋሙ ብሔራዊ ባንክ እንደሚያበረታታ፣ ነገር ግን በየመንደርና በየሰፈር ስም ባንክ እንዲቋቋም ፍላጎት የሌላቸው መሆኑን አስታውቀዋል።
በእኛ ሀገር የባንክ ኢንዱስትሪ ገና ብዙ የሚቀረው ስለሆነ እንዲቋቋሙ እናበረታታለን እንደ ብሔራዊ ባንክ። ግን ደግሞ በየመንደሩ በየሰፈሩ ሱቅ የመክፈት ያህል ባንክ እንዲቋቋም ፍላጎት የለንም። መላ ኢትዮጵያውያን ተሰባስበው ሀብታቸውን አንድ ላይ አቀናጅተው ትልቅ ሀብት ፈጥረው ትልቅ ባንክ ከአፍሪካ ባንኮች ጋር የሚወዳደር፣ መቼም ተዘግተን አንኖርም። የሆነ ቀን የሆነ ጊዜ የእኛም ባንኮች በሌሎች ሀገራት ቅርንጫፎችን ከፍተው መስራታቸው አይቀርም።
በተለይ ባንክ ሆኖ ተቋቁሞ ለአንድ ብሔር አገልግሎት የሚሰጥ ከሆነ አደጋ ያለው መሆኑንም በመጠቆም ባንኮች እንዲህ ካለው አዙሪት እንዲወጡ አስጠንቅቀዋል። የአንድ አካባቢን ሰው ለማገልገል የሚሰራ ባንክ ለጊዜው ይመስላል እንጂ ዘለቄታ እንደማይኖረው፣ እንደዚያ ያለ አሰራር የሚከተል ባንክም አደጋው ለእርሱም እንደሚተርፍ ገልጸዋል። ባንኮች ለማንኛውም ኢትዮጵያዊ በራቸውን ክፍት አድርገው የአገልግሎት አሰጣጥን ብቻ መሰረት አድርገው እንዲንቀሳቀሱ መክረዋል። የብሔራዊ ባንክ ገዢው አክለው እንደገለጹት በቅርብ ጊዜ የሌሎች ሀገሮች ባንኮች ወደ ኢትዮጵያ ገብተው ቅርንጫፍ ከፍተው መስራታቸው የማይቀር ነው። በመሆኑም በዘርና በብሔር የመሰባሰብ አመለካከት ተይዞ መወዳደር ከባድ እንደሚሆን አመላክተዋል። በፖሊሲ ተፈቅዶ የሀገር ውስጥ ባንኮች ሌላ ሀገር ሄደው የሚሰሩ ከሆነ እዚያ የሚኖሩ ኢትዮጵያውያንን መርጠው እንዴት ማገልገል እንዳለባቸው ሊያስቡ እንደሚችሉ፣ በሀገር ውስጥ ግን የባንኮች አገልግሎት አሰጣጥ አንዱን አቅርቦ ሌላኛው ማራቅ ሊሆን የሚችልበት ምክንያት መኖር እንደሌለበት ተናግረዋል።
ሌላ ሀገር ላይ ሌላ ዜጋ ላይ ሄደን ሁኔታው ሲመች ፖሊሲው ሲፈቅድ ምንሰራ ከሆነ እዚህ ያሉ ኢትዮጵያውያኖችን እንዴት ከአገልግሎት አሰጣጣችን እኩል አናያቸውም? ወይም አንዱን አቅርበን ሌላውን የምናርቅበት ምንም ምክንያት መኖር የለበትም። ቢዝነስ ይሄ ነው concept ኡ። ቢዝነስ ውድድር ነው፣ ደንበኛ የመሳብ ነው፣ በአገልግሎት የመሳብ፣ ጥሩ ፊት በማሳየት ፍትሐዊ፣ እንደዚሁም ደግሞ ተጠያቂነት ያለበትን ስራ መስራት ከባንኮች የሚጠበቅ ነው።
ብሔርና ሃይማኖትን መሰረት ያደረጉ አመራሮች አደገኛ ስለመሆናቸውም አመላክተዋል። ማንኛውም የንግድ ስራ በውድድርና ደንበኛን በአገልግሎት በመሳብ ፍትሐዊና ተጠያቂነት ያለበት ስራ በመስራት ላይ መመስረት እንዳለበት፣ የባንኮች ቢዝነስ አካሄድም በዚህ መሰረት የተቃኘ መሆን እንደሚገባው አሳስበዋል። ለሁሉም ባንኮች ብለው ሌላው ያስተላለፉት መልእክት ደግሞ በባንኮች አካባቢ የሚፈጸሙ ወንጀሎችን የተመለከተ ነው። የትም ቦታ ወንጀል እንዳለ ሁሉ በባንኮችም አካባቢ ወንጀሎች የሚያንዣብቡ መሆኑን በመግለጽ በቅርቡ በፍትህ ሚኒስቴር የቀረበውን ጥናት ዋቢ አድርገዋል። በዚህ ጥናት መሰረት ከሞላ ጎደል በባንኮች የማጭበርበር ወንጀሎች ተፈጽመዋል። በዚህ ምክንያት ከባንኮች የጠፋ ገንዘብ መኖሩን አረጋግጠዋል። ይህንን ወንጀል ከውጭ ያሉ አጭበርባሪዎች ብቻቸውን የሰሩት እንዳልሆነና የውስጥ የባንክ ሰራተኞች ጭምር በተባባሪነት እንደተሳተፉበት ተናግረዋል። ስለዚህ ሁሉም ባንኮችና የባንክ ሰራተኞች ጥሩ ስነ ምግባር ኖሯቸው ከውጭ ወንጀለኞች ጋር በማናቸውም መንገድ እንዳይተባበሩ፣ ተባብረው የተገኙም ከሆነ ከፍተኛ ቅጣት የሚደርስባቸው ስለመሆኑ አስጠንቅቀዋል። በዚህ ወንጀል ዙሪያ ከባንክ የስራ መሪዎች ጋር መምከራቸውን በማስታወስ ይህንን ወንጀል ለመከላከል የየባንኮቹ የቦርድ አባላት የባንካቸውን ጤናማነት በሚመለከት በየጊዜው መጠየቅ፣ ባንኮች በሰላም ውለው በሰላም ማደራቸውን የመከታተል ስራ መስራት እንደሚኖርባቸው አሳስበዋል።
የትም ቦታ ላይ ወንጀል እንዳለ ሁሉ በባንክም አካባቢ ወንጀለኞች ያንዣብባሉ። በቅርብ ጊዜ የፍትህ ሚኒስቴር ባጠናው ጥናት መሰረት በሚዲያ ተከታትላችሁ ከሆነ ከሞላ ጎደል የማጭበርበር ወንጀሎች በዚህም ምክንያት ከባንኮች የጠፋ ገንዘብ አለ። ይሄ ገንዘብ ከውጭ ያሉ አጭበርባሪዎች ብቻቸውን የሰሩት አይደለም፣ የውስጥ የባንክ ሰራተኞችም ጭምር ተባብረዋቸው። ስለዚህ የባንክ ሰራተኞቻችንን ይህ መልእክት ማስተላለፈው ለወጋገን ባንክ ብቻ አይደለም፣ ለሁሉም የሀገራችን ባንኮች የባንክ ሰራተኞች ጥሩ ስነ ምግባር ኖሯቸው ከውጭ ወንጀለኞች ጋር በማናቸውም መንገድ እንዳይተባበሩ፣ ተባብረው የተገኙም እንደሆነ ከፍተኛ ቅጣት እንዲደርስባቸው በቅርቡ ከባንክ ፕሬዚዳንቶች ከሁሉም ባንክ ፕሬዚዳንቶች ጋር ስብሰባዎችን ያካሂደናል። አንዱ የተነጋገርንበት ጉዳይ ይሄ ነው። በዚህ ውስጥ የየባንኮቹ የቦርድ አባላት ይህንን የባንኮቻችሁን ጤናማነት በሚመለከት በየጊዜው መጠየቅ ብቻ ሳይሆን በየአካባቢው በመላ ሀገሪቱ ባሉ ቅርንጫፎች ባንኮች በሰላም ውለው በሰላም ማደራቸው የመከታተል ስራ በከፍተኛ ሁኔታ የሁሉም የባንክ ኃላፊዎች እና አመራሮች ስራ ስለሆነ በዚህ ረገድ እናንተም ይህንኑ አደራ እንደምትወጡ ተስፋ አደርጋለሁ።
ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።